ፍቅረ ማርያም እኔንም ያንቃኝ ፍቅርሽ እናቴ፣ በሥጋዬ ምኞት ለፈዘዘው ደንዝዞ ለተኛው ንቃቴ፣ ያንቺ ፍቅር ከአረመኔ እኩያት ሳይጨልም ይስደደኝ፣ በጉያሽ ከመሸጉት ጋር ካደሩት ያድርሰኝ። እሷን ያየው ለታ ሰማይ ተከፍቶ ከልጇ ጋር በብርሃን ካባ በመላእክት ሽብሸባ ታጅባ ከአባቱ ከሕይወቱ ጋር አገኘኋት። የቅዱሳን ማኅበር በይባቤ ከበዋት፣ ፍቅረ መስቀል የገባቸው ፍቅረ ማርያም በልባቸው። ለእመቤታችን ለቅድስት ድንግል ማርያም ከተገጠሙ ስንኞች መካከል አጠር ያለችውን መርጠን ነበር ያጋራናችሁ። በዚሁ የምናልፈው ነገረ ማርያም ክፍል 6 መርሃ ግብራችን ይሆናል። ባሳለፍነው ሳምንት በክፍል 5 ላይ ፍጥረት ሁሉ እመቤታችን ቅድስት ድንግል ማርያምን ለማመስገን ተፈጠረ የሚለውን ሊቃውንት አባቶቻችን ከመጽሐፍት ጋር አስማምተው አንድም ብለው በሚስጥር ተርጉመውልን ተከታትለን ነበር። ዛሬም ክፍል 6 ስለ እመቤታችን ስለ ቅድስት ድንግል ማርያም አስተምህሮን ይቀጥላል። በጋራ እንከታተለው።
እመቤቴ ድንግል ማርያም ሆይ ከፍጥረታት ሁሉ እጅግ የከበርሽ ነሽ። በሰማይም በምድርም ከእግዚአብሔር በታች እንዳንቺ የከበረ የለምና እናከብርሻለን፣ እናገንሻለን። የመለኮት ማደሪያ ድንግል ማርያም ሆይ በመዓልትና በሌሊት አንቺን የማናስብበት ጊዜ የለም፣ በዓይነ ሕሊናችንም የማናይሽ ጊዜ የለም። ማደረ መለኮት ሆይ የተመሰገነውን የክብርሽን ነገር መናገር የሚቻለው ምን አንደበት ነው? የጽርሐ አርያም ብርሃን ሆይ ስለ ቅድስናሽ መስማት የሚቻለው ምን ያለ ጆሮ ነው? እመቤቴ ድንግል ማርያም ሆይ የዓለም ሁሉ ሕዝብ ለክብርሽና ለገናናነትሽ እንደምን ባለው ምስጋና ለማመስገን ይቻለዋል? ነገር ግን ምስጋናሽና ገናናነትሽ በሰው አንደበት ተነግሮ አያልቅም። ስለሆነም እንደ ቅዱስ ገብርኤል ሰላምታ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ጸጋን ክብርን የተመላሽ ሆይ ደስ ይበልሽ እያልን እናመሰግንሻለን። ሰላም ተመልካቾቻችን፣ ሁልጊዜም ቢሆን መርሃ ግብራችንን ለመከታተል ጊዜያችሁን ሰጥታችሁ ስለምትጠብቁን፣ ማበረታቻ መልእክት ስለምትልኩልንና ማረሚያዎችን እንድናደርግ ስለምትደውሉልን በእግዚአብሔር ስም እናመሰግናለን። እንደምታስታውሱት ባሳለፍነው ሰንበተ ክርስቲያን በዚሁ ሰዓት በዕቅበተ እምነት አምዳችን ነገረ ማርያም ክፍል 5ን ወደ እናንተ አደረስን። በዛም ክፍል ተአምረ ማርያም ላይ ያሉ ቃላትን እያነሱ ኢአማንያንና የእመቤታችን ቅድስት ድንግል ማርያም ፍቅሯ ያልገባቸው ወገኖች ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ፣ ዓለም ከመፈጠሩ በፊት በአምላክ ሕሊና ትታሰብ ነበር፣ አንድ ሰው ቅዱስ ሥጋውን ክቡር ደሙን ለመቀበል ዝግጁ ካልሆነ ታምሯን ሰምቶ ወደ ቤቱ ይሂድ ማለት ምን ማለት ነው ብለው ይጠይቃሉ። እናም ሊቃውንተ ቤተ ክርስቲያን በተብራራና ሰፋ ባለ መልኩ ምላሽ ሰጡን። በዛሬው ክፍል 6 መርሃ ግብራችን ደግሞ ሌሎች ሐሳቦችን እያነሳን ስለ ቅድስት ድንግል ማርያም ነገር እንማማራለን። ወደ አዲስ ሐሳቦች ከመግባታችን በፊት ግን በተአምረ ማርያም ላይ የእመቤታችንን ታምሯን የሰማ ሥጋ ወደሙ እንደተቀበለ ይቆጠርለታል ስለሚለው ቃል ትርጓሜ መምህር ኃይለ ማርያም ዘውዱ የሚጨምሩትን እንስማ።
እንደተባለው ያው የሚነሱበት ዓላማ ነው። እኔ አሁን ከመጨረሻው እነሳ እዚህ ስጋውን ደሙ እንደተቀበለ ይሆንለታል። ጥያቄው የተነሳው ለምንድን ነው? አሁን መጀመሪያው እኒህ ሰዎች ይህን ጥያቄ ያነሱት ለምንድን ነው? ዓላማው ማደናገር ነው እንጂ ሁለቱም ለነሱ አንድ ናቸው። ታምረ ማርያም አይቀበሉም፣ ስጋው ደግሞ አይቀበሉም። ቄስም ስልጣንም መስቀልም መቅደስም የለም፣ መስቀሉም ሳይቀር ሁሉም ነገር የለም። በአጠቃላይ በሌለበት የጠላት የጠላት ወዳጄ ነው። ጠላትና ጠላት ተባብረው አንዳንዴ ሌላ ጠላት ያሸንፉና ኋላ ሁለቱ ይገጥማሉ።
ነው። ዓላማው ያ ነው። መጀመሪያ ስጋው ደሙ ምእመኑ በጣም ትኩረት ሰጥቶ ስለሚያከብረው በስጋው ደሙ ተገን ሆነው ታምረ ማርያምን መውጋት የመጀመሪያው ዓላማ። ኋላ አብሮ ታግሎ ሰው ታምረ ማርያምን ከተወላቸው ኋላ ደግሞ ስጋው ደሙ እንታገላለን ነው እንጂ ስጋው ደሙ የሚቀበሉ ቢሆን ታምረ ማርያምን እንመካከርበት ምን ማለት ነው ወደ ማስረዳት ሁሉ እንገባ ነበር። እንዲህ ማለት እኮ ፈልጎ ነው ብለን ግን ያ አይደለም፣ ለነሱ አይደለም። እርግጥ መልሱም የሚሰጠው ምእመኑ መስሎት እንዳይሄድ ነው። እኛ የምንፈልገው ምእመኑ መስሎት እንዳይሄድ ነው እንጂ ስጋው ደግሞ የማይቀበል ሰው ለስጋው ደግሞ እኔ ጠበቃ ነኝ አይልም። እኔ ያልቀጠርኩት ጠበቃ ብሎ ይቆማል። ጭራሽ የማይወደኝ እኔን ጠላት አድርጎ ያለ ሰው ለእኔ ጠበቃ ቆመ ማለት እኮ በቃ እኔን ነገ ጠዋት ዘብጥ እያወረደኝ ማለት እኮ። ስጋው ደግሞ ዋና ተቃዋሚ ሆኖ የተነሱ ሰዎች እኔ ጠበቃ የስጋው ደግሞ ማለት ይሄን እኛንም እንደ ሞኝ ማየት ነው። ግን ሲጠቀስ የሰሙ ሰዎች እውነት እንዳይመስላቸው የተባለው ማብራሪያው እኔ አልጨምርበትም። ልክ እንደተባለው ነው። በቃ ታምረ ማርያሙ ለስጋው ደግሞ ቦታ ሰጥቶ የተቻለው ሁሉ እንዲቀበል። እንደውም ይሄ መልእክት ምንድነው የሚለው? የሚቻለው ከሆነ ማንም ሰው ሳይቀበል እንዳይሄድ ነው እኮ። ስጋው ደግሞ ሳይቀበል መመለስ ያለበት ምእመን የማይቻለው ብቻ ነው የተቀመጠው ታምረ ማርያም የተቀመጠው። ስለዚህ የሚቻለው ሁሉ ይቀበላል። ሁሉም ሰው ግን ሁልጊዜ አይቻለውም። የማይቻለው ብቻ ዛሬ ባለመቀበሌ ክብር ይቀርብኛል ሳይል እንደተቀበሉት ወንድሞቼ እህቶቼ ክብር አገኛለሁ ብሎ በእምነት ይመለስ ነው። ስለዚህ ዓላማው ያው መጀመሪያ ስብለ ያርዱ ጉፋያ ይነዱ የሚባል አለ እና መጀመሪያ በስጋው ደግሞ ተጠግቶ ታምረ ማርያምን ከዛ ደግሞ ስጋው ደሙን በየተራ መጣል ማለት ነው። መነሻ አድርገው የተነሱ የመናፍቃኑ ዓላማ በየተራ መጣል ነው። ሌላው ሞኙ ሕዝብ ግን እውነት መስሎት ለስጋው ደግሞ ተቆረቆረ መስሎት ይነሳልና በዛ መልክ እንዲታይ ነው የሚፈልገው። ይሄ ትውልድ ሁሉ እመቤታችን ለማመስገን ተፈጠረ እንደተባለው ነው። ሁሉንም ቅድም ተርጉሟል። ሁሉ የሚለው ነገር ቅድም ተተርጉሟል። ደግሞ ዛሬ በነፍስም በስጋም ያሉ ያመሰግኗታል ሆኗል። ስለሆነ መላእክትም ያመሰግኗታል። ትውልድ ያልፍ ማለት በገነት ያሉ ትውልድ ይተርፍ በዚህ ዓለም ያለ እናመሰግናታለን። በርካታ ሊቃውንት አመስግነዋታል። እኛ ማንንና ነው እነ ቅዱስ ያሬድ እነ አባ ጊዮርጊስ እነ ዮሐንስ አፈወርቅ ያመሰግኗታል። ሰላም ለኪ ጊዜ ቅድስት ድንግል ያላትን ዮሐንስ አፈወርቅ እኔ በምን ነው የማላመሰግንበት ምክንያት? አቅሙ ካለኝ ምን የዮሐንስ አፈወርቅ ያህል ሊቅነቴ ነው? በፍልስፍናው ነው? በመንፈሳዊ እውቀቱ ነው? በቅድስናው ነው? ከምኑ ደርሳለሁ እኔ? እሱ በፍልስፍናው የግሪክን ፍልስፍና ሙሉ ተምሯል። በቅድስናውም ወኮነ ስሲቱ ከመ ሲስተ ወፍ ጥሪኝ ገብስ በልቶ እስከ መዋል የደረሰ ነው። በቅድስናውም በኩል በተጋድሎ በመንፈሳዊ እውቀቱም ደግሞ ከታወቁት ሊቃውንት አንዱ ነው። በመጻሕፍቱ ማየት ይቻላል። ስለዚህ እነዚህ ሊቃውንት ያመሰግኗትን መቃወም ማለት ምን ማለት ነው? መንፈስ ቅዱስን መቃወም ነው። በነገራችን ላይ እነ ቅዱስ ያሬድ እና አባ ጊዮርጊስ እንደውም እኔ ምን አቀርብልሻለሁ ነው አባ ጊዮርጊስ በአርጋኖኑ አንቺ እኮ ቀድሞውኑ የወርቅ ልብስ የተጎናጸፍሽ ነሽ፣ እኔ አሁን የወርቅ ልብስ የማቀርብልሽ አይደለሁም፣ ነፍሴንና ስጋዬን ነው የምዘረጋልሽ ነው ያለ። ሰላም ለኪ እግዝእትየ ቅድስት ድንግል ነው ሁሉም ሰው የሚላል። ስለዚህ እኛ አቅማችን አይመጥንም። እንዲያውስ ለእሷ ምስጋና ለማቅረብ እሷን ለማመስገን የሚሆን አቅሙ የለንም። ግን በዚያው በዲዳው አንደበታችን የምንችለው እናደርጋለን እንጂ እሷንስ መላእክት ያመሰግኗታል እህትነ ነያ እያሉ እኛማ በምን እንመስላታለን? በባህሪ በሰውነት ነው እንጂ በንጽህና በቅድስና ከኛ በላይ ናት። በንጽህና የሚመስሏት መላእክት በንጽህና በቅድስና እንደኛ ናት፣ እህትነ ነያ እህትነ ነያ እያሉ ያመሰግኗታል። ስለዚህ ትውልድ ሁሉ ያመሰግኗታል የሚለው ምንም አይነት እንቅፋት የለውም። እሷም ብለዋል ያመሰግኗታል። አዎ ተፈጥሯል፣ ለዚህ ዓላማ ተብሎ ተፈጥሯል። ቅድም እንዳሉት ነው። ከሆነ በኋላ የሚገለጽ ያገላለጽ ስልት ነው። በአምላክ ሕሊና ትታሰብ ነበር። እንዴት እንዳደናቀፈም አይገባኝም። የአምላክ ሕሊና ይሄ ግዙፍ ነው። ያ የአምላክ ሰው መሆን ማለት በጣም ግዙፍ ነገር ነው። በዓለም ከተከናወኑ ነገሮች ትልቁ የአምላክ ሰው መሆን ነው። ወደፊትም አስደናቂና ትልቅ ነገር አይከናወንም ከዚህ በላይ። አምላክ ሰው ሆኗል። በዓለም ትልቁ ነገር ይሄ ነው። አስደናቂ ከሚባሉ ነገሮች አሁን በዚህ ዓለም ዝም ብሎ እንደው ትርኩስኩሱን በእንስሳቱ በአራዊቱ በውሻው በምኑ የሚመዘገብ አለ። Guinness Book የሚባል አስደናቂ የድንቃድንቅ መዝገብ ያ ተራ ነው። በዓለም ግን ትልቅ ነገር በዚህ ዓለም እስካሁን መሰል የሌለው ነገር የተከናወነ የአምላክ ሰው መሆን ነው። ሰው የሆነው ከሷ ነው። እንኳን ይሄ ግዙፍ ነገር እኮ ሁሉም ጥቅቅን ነገር በአምላክ ሕሊና ግልጽ ነው። ለምሳሌ በዓለም ያሉ ተሐዋስያን እኛም ቆጥራቸው፣ እጽዋቱን አንቆጥራቸው፣ የውሃውን መጠን የመሬቱን የከዋክብት እኛም ቆጥራቸው፣ ይሄ ሁሉ አምላክ እንዳታስበው ነው። እንኳን አምላክ ሰው እንኳን ሳያስብ አይሰራም። ስለዚህ ወደፊት የሚሆነው ነገር አያውቅም ምን ከሆነ የአምላክን እውቀት መገደብ ሊሆን ነው።
ምኑ እንደሚያሰናክል ራሱ አይገባኝም ሁልጊዜ። ስለዚህ በአምላክ ሕሊና ትታሰብ ነበር። ይሄ ስጋዌው ታስቦ የኖረ ነው። ቅዱስ ጳውሎስ ወውእቱ ይክል አጽንዖተክሙ እግዚአብሔር ላዕለ ስብከትየ ዘእሰብክ በእንተ ክርስቶስ፣ ስለ ክርስቶስ በማስተምረው ትምህርት ያጸናችኋል። ዘህቡእ ህርመታ እምቅድመ ዓለም፣ ከጥንት ጀምራ የተቀረጸች የታሰበች በልበ ላይ የተቀረጸች ናት ይላል። ስጋዌ ናት ምስጢር በሮሜ መልእክቱ ምዕራፍ 16 ላይ ማለት ነው ከቁጥር 25 ጀምሮ። ቆሮንቶስም ላይ ጥበበ ንነግሮሙ ለጠቢባን፣ ለብልሆቹ ለአዋቆቹ እውቀት እንነግራቸዋለን። የምንነግራቸው ግን የዚህ ዓለም ጥበብ አይደለም፣ ስጋዊ ጥበብ የነገስታትን ጥበብ አይደለም። ዘእንበለ ጥበብ እግዚአብሔር ይልና ዘህቡእ እምቅድመ ዓለም ከጥንት ጀምሮ የነበረ በአምላክ ልቡና ታስቦ የነበረ። ይሄ እንግዲህ ጌታ ከእመቤታችን የሚነሳው ስጋ ነው። የአምላክ ሰው መሆን ሲታሰብ ድንግል ማርያም መታሰቧ የማይቀር ጉዳይ ነው። ከዚያ ተነስቶ የመጣ ነው እንጂ እንደው የመጀመሪያው የነሱ መሪ የሆነ ሰው ታምረ ማርያም ስለተቃወመ ታምረ ማርያም መጽሐፍ ቅዱስ ጋር ይጋጫል ማለት ስህተት ነው። ታምረ ማርያምን የሚለውን ለማወቅ የታምረ ማርያም ባለቤቶች ነው የሚጠየቁት። መጀመሪያ ስለ ታምረ ማርያም ለማወቅ ሩቅ ሆኖ እንዲህ እኮ ነው ማለት ስህተት ነው። የታምረ ማርያም ባለቤቶች ምን ማለት ነው ብሎ ጠይቁ። ከዛ በኋላ ነው እንጂ ይሄ ምንም አይነት እንቅፋት የለውም ባይ ነኝ።
ታምረ ማርያምን ሰምተን ከምናገኘው ጸጋ በረከት እንዳንራቆት ይህንን በሃይማኖት እንድናጸናው ያስፈልጋል። ከሃይማኖት የሚያወጣ ነገር ስለሆነ ማለት ነው። ምክንያቱም መጽሐፍ ቅዱሱ መሰረት ያልተደረገበት ነገር ቤተክርስቲያን የለም። ልብ ወለድ ነገር ቤተክርስቲያናችን የላት፣ ድሪቶ የላትም ቤተክርስቲያናችን። መሰረቷ መጽሐፍ ቅዱስ ስለሆነ ከዚህ የሚጋጭ አለመሆኑ ሊቃውንቱ በአጽንኦት ስለገለጹ ታምረ ማርያም መስማታችንን እንዳናስታጉል በረከት እንድናገኝ ያስፈልጋል ለምእመናን ነው። በዚሁ በታምረ ማርያም ደግሞ አሁንም ከሃይማኖት የወጡ ሰዎች ታምረ ማርያም ባይቀበሉም ቅሉ ምእመናንን ለማደናገር የሚያነሷቸው ነገሮች አሉ። እመቤታችን ቅድስት ድንግል ማርያም በስሟ ጥርኝ ውሃ የሰጠ በላዔ ሰብን የቀደመ ስሙ ስምዖን በጎ ስራ ይሰራ የነበረ ሰይጣን አስቶት 78 ነፍሳትን መብላቱ፣ ከዚያ በኋላ ሲሞት ግን በሰጠው ጥርኝ ውሃ እመቤታችን ቅድስት ድንግል ማርያም ጥላዋን ጣለችበትና በላዔ ሰብን ከተፈረደበት ፍርድ አድና ለመንግስተ ሰማያት አበቃቸው የሚል የእመቤታችን አማላጅነት የሚነገርበት ተአምር አለና ይሄ እንዴት ነው ለመናፍቃን ማሳቻ መንገድ ሆኗቸዋል? ከመጽሐፍ ቅዱስ ጋር የሚዛመድ ነገር ሳለ ወይ? እስቲ
በጣም አለው። ሲጀመር ይሄ ጉዳይ ታምር የሚለውን ነው መመልከት ያለብን። ታምር ማለት የማይሆነው መሆን፣ የማይደረገው መደረግ ማለት ነው። ድንጋይ አይናገርም። በወንጌል ላይ የተመሰከረው የቢታንያ ድንጋዮች አመሰገኑ። ድንጋይ አሁን ሲናገር ሰምተን አናውቅም። በታምራት ግን የማይሆነው በቃ በተለምዶ የማናውቀው ነገር ሆነ። አሁን የድንጋይ በዚህ ወንጌል የድንጋይን መናገር አሜን ብሎ የተቀበለ ሰው ያን ለመቀበል ምንም አይከብደውም። መጀመሪያ አሁን እኒህ ሰዎች ችግራቸው ታምረ ማርያም ላይ አይደለም፣ ጠቅላላውን ታምር ላይ ነው ያለው ችግሩ ማለት ነው። እንግዲህ ጠላቱን ሲያውቁ በወዳጁ እንደሚሉት ጦራቸውን የሰነዘሩበት እዚህ ዋናው ላይ መጡ እንጂ እኒህ አካላት ታምር የሚባለውን ጭራሽ የማያምኑ አካላት ናቸው ነው ጥያቄውን የሚያነሱት። የበለዓም አህያ ተናገረች፣ መጽሐፍ ቅዱስ ነው የሚለው። የበለዓም አህያ ተናገረች። ይሄን አህያ አይናገርም። እንዲያው አህያ የተባለችው እንስሳ እንዲህ አለች ቢል እንኳ አህያ ሆኖ ሰውኛ ዘይቤ ነው መሰለኝ የሚሉት ሰዎች አይደለም። እሷ አትናገርም በሚታወቀው የተፈጥሮ ግዕዝ የተፈጥሮ ሕግ። ግን በታምራት የማይሆነው ይሆናል፣ የማይሆነው ይሆናል፣ የማይደረገው ይደረጋል። ለኛ በጣም ከአቅም በላይ ነው የምንለው ነገር ሁሉ ይቀላል። መውጫ ቀዳዳ፣ መሮጫ ሜዳ ያለው ሁሉ መንገድ ያገኛል ማለት ነው። ታምራት ማለት ይሄ ነው እና ዓይን የሌለው ደረቅ ግንባር ዓይን ሲያገኝ ይሄ ታምራት የምንለው ነው። ታምራት፣ መንክራት፣ ኃይላት የሚባሉት ጌታችን ያደረጋቸው ነው። የዚህ የታምረ ማርያም መሰረቱ ይሄ ነው። ጌታችን በወንጌል ላይ ያደረገው ታምር ነው፣ ወይም በመጽሐፍ ቅዱስ ላይ ተመዝግቦ የምናገኘው ታምር ነው። ሌላ የተለየ ነገር የለውም። እና ይሄ ሰው ይሄን ያህል ሰው ይሄን ያህል ነፍስ አጥፍቶ ለምን ጸደቀ ነው? እግዚአብሔር ይቅር ካለው ምን አሁን ሰውየው ለምን ጸደቀ ነው አይደለ? ሰውየው ለምን ዳነ እኮ ነው። እኒህ ሰዎች ለሰው ድነት የቆምን ነን ባይ ናቸው፣ ግን የሰው ድነት የሚያስቆጫቸው ናቸው፣ የሌላ ድነት ማለት ነው። አለማመናቸው ከዚህ አልፎ እግዚአብሔር ፍርድ ውስጥ ራሱ ጣልቃ እንዲገቡ እያደረጋቸው ነው።
ካለ ፍትሐ ሰው ካለ ፍትሐ እግዚአብሔር። የሰው ፍርድ ሌላ ነው፣ የእግዚአብሔር አሰራር ደግሞ ሌላ ነው። የእግዚአብሔርን አሰራር አሜን ብለን በእምነት የምንቀበለው እንጂ አስተያየት ልንሰጥበት የምንችለው ነገር አይደለም። ከኛ አእምሮ ከመላእክት ሕሊና በላይ የሆነ ነገር ነው። ይሄ ይደረጋል ብለን በእምነት የምንደመድመው ጉዳይ ነው። 70 ሰው ከመፍጀት የአዳም ኃጢአት ይበልጣል። አምላክነትን መመኘት አዳምን ያዳን አምላክ ይህን ሰው ቢያድነው ምንድነው ድንቁ? ይቅር ካለ አሁን ይቅርታ ቢጠይቅ ዲያብሎስን ይቅር ይለዋል እግዚአብሔር። ለዚያም ነው እኮ እባክህን ማርልኝ የሚሉ ቅዱሳን የማለዱት። ከተመለሰ እኔ ወደ ምስጋና ልመለስ ብሎ ይቅርታ ቢጠይቅ እንደ አዳም ንስሐ ቢገባ ዲያብሎስን አይቀበለውም? ዝግ አይደለም የእግዚአብሔር የምሕረት የቸርነት በሩ ማለት ነው። ይህ ሰው ተመለሰ፣ እግዚአብሔር አዳነው፣ ይህን ያህል ነፍሳት በልቶ ዳነ በሚለው ሐሳብ ውስጥ ልዩ ዝርዝር ሐሳቦች አሉ። በስሟ ምጽዋት ውሃ እንደሰጠ የሚናገር ይሄ ማለት እኮ መመለስን የሚያመለክት ወደ ስራ መምጣትን፣ መጸጸትን፣ ንስሐ መግባትን የሚያመለክት ነው። ስለዚህ በዚህ መንገድ ይሄ ሰውዬ ዳነ ብሎ የዚህን ሰውዬ መዳን አሜን ብሎ መቀበል ለኔ ከወንጌልም ከመጽሐፍ ቅዱስም ሐሳብ የተለየ ሐሳብ አይደለም፣ አዲስም አይደለም። በጣም የሚሆን የእግዚአብሔርን የማዳን ስራና ቸርነቱን የበለጠ የምናደንቅበት ነው። ቸርነቱን የበለጠ ለነሰ ለኃጥአን ለመማርከነ ውእተ አሚረ ትሰመይ መሐሬ ወለጻድቃንሰ ምግባሮሙ ትምህሮሙ ወትዔስዮሙ በከመ ጽድቆሙ አይደለ እንደ የምንለው ጻድቃንን ከስራቸው የተነሳ ትምራቸዋል። እኛን ኃጥአንን ብትምረን ግን ያን ጊዜ መሐሪ ትባላለህ። ቸርነቱ የበለጠ የሚደነቀው ኃጢአት ጻድቃንን በማዳኑ አይደለም፣ ኃጢአተኞችን በማዳኑ ነው። የመጣው ስለማን ነው? ወደዚህ ዓለም የመጣው ኢይምሰልክሙ ዘመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ። እኔ ጻድቃንን ልጠራ የመጣው አይምሰላችሁ ኃጢአተኞችን። ሕሙማን ይፈቅድዎ ወለዐቃቤ ሥራይ ወአኮ ጥዑያን። ባለመድኃኒትን ጤነኞች አይፈልጉትም ታማሚዎች እንጂ፣ መድኃኒቱም የሚያስፈልጋቸው ለታማሚዎች ነው። ይህ ሰው ታማሚ ነው። ነፍስ በማጥፋት በመግደል ይህን ያህል ሰው በመብላት በሽታ የተተበተበ ታማሚ ነው። መድኃኒት ያስፈልገዋል። መድኃኒቱን አገኘ በእመቤታችን በኩል፣ በእመቤታችን ድንቅ ታምራት አድራጊነት በልቧ አድራ ያን ጭካኔ የተሞላ ልቡናውን ሰብራ በታምራቷ እንዲመለስና የድነቱ ተካፋይ እንዲሆን አደረገችው የሚለው ነገር ከዚህ ወንጌል ሐሳብ የተለየ የራቀ አይደለም እና ይህን አለመቀበል ክፋት ነው ለኔ ክፋት እና በእውነት በክፋት ያሉትን ሁሉ ይመልስልን ነው። ሌላ ነገር አለ የቀጥሉበት ሊቃውንቱ ቢጨምሩት ይሻላል።
ይሁን ምንም የተለየ ነገር የለውም። ሲጀመር እኔ አሁን ለአንዳንድ ሰው የሚከብደውና እንደው ድሮ ሕፃንም ሆነን ገጠር ላይ ደረታቸውን የሚደቁ ማለት ነው 78 ሲባል ሰው ይደነግጣል። 78 ነፍስ በላ የሚባለው ማለት ነው። ምክንያቱም ሰው አጠገቡ ያሉትን ሰዎች 78 ነፍስ ነው የሚቆጥር። የእግዚአብሔርን ቸርነት ግን ረቂቅ ስለሆነ ባይኑ አያየውም። እና በታምረ ማርያም መጻፉ የሚያስደነግጠው አንዳንዱ ሰው ከዚህ ጋር ነው። እንደውም የኛ ሀገር ሰዎች ወይንም ደግሞ ምዕመናን ጠቅላላ ሲጸልዩ በገጠር ያሉት ማለት ነው በላይ ስምዖንን በላይ ሰብእ በጥርኝ ውሃ የማርህ አምላክ እኔንም ማረኝ ነው የሚሉ እንደው አብነት አድርገውታል። የሚገርመው ነገር ማለት ነው። መጸባሃዊው ግን አይ እንዴት ብዬ ሰማዩን ቀና ብዬ ያለሁ ኃጢአተኛ ነኝ ያለ። አሁን ከዚህ መጽሐፍ ቅዱስ ስንመለከተው ማለት ነው ይህ በላይ ሰብ የተባለው አዎ በሽታ ለክፎት ነበረ። በነገራችን ላይ ይህ ሰው መብላት በመጽሐፍ ቅዱስ ተደጋግሞ ተጽፏል። በሁለተኛ ነገሥት ምዕራፍ 6 ላይ ሲርባቸው ሰው ሰው በልተዋል። ስምዖን ግን ተላክፎት ነው ያሉ ሰዎቹ። እንግዲህ በታምረ ማርያም ይሄ የተገለጠላቸው ሰዎች ሲጀምረው በራሱ የአብርሃምን መጽሐፍ ማንበብ ይፈልግ ነው ይወድ ነበረ እና አብርሃም እንግዳ በመቀበል እንደከበረ አይቶ እሱም እንግዳ ልቀበል አለ። በመካከል ግን እንግዳ በመቀበል መካከል ምን ገባ? ሰይጣን ገባ። እና ሰይጣን ገባና አብርሃም እግዚአብሔር ይስሐቅን ወይንም ልጅህን እረድልኝ እንዳለው ሰይጣንም ልጅህን እረድልኝ አለው። ያዘዘኝ የመሰለው እግዚአብሔር ነውና አረደ፣ የራሱን የልጁን ስጋ ቀመሰ። ያን ጊዜ ሰይጣን ተዋሃደው፣ ተለከፈ ነው። ተለክፎ ብዙ ዘመን ከሄደ ከሄደ በኋላም እንኳን ዞር ብሎ ምን አደረገ? 78 ነፍስ ቀርቶ ለምን 7000 ነፍስ አይበላም? ትልቁ ነገር ግን ማለት ነው ወደ ልቡ ተመልሶ ንስሐ ገባ ነው። አሁን እዚያ ጋር የሚያስተምረን እሱ ነው። ዮሐንስ አፈወርቅ ተወስኮ ዘነሳያን ወይንም ደግሞ ዘነሳያን በሁለት ነገር እንትን ይላል። ዘነሳያንና ዘነሳያን የሚለው ነገር አለ።
እሱ ጀምሮት ይሞታል፣ እግዚአብሔር ደግሞ በቸርነቱ ያጸድቀዋል። ዛሬ ዳዊት የምንደግመው ቅዳሴ የምንቀድሰው መስዋዕት የምናቀርብላቸው ማለት ነው። አንዱ ኃጢአተኛ ጀምሮት የሞተ ንስሐ ካለ እግዚአብሔር የኛን ጸሎት፣ የኛን መስዋዕት፣ የኛን ዳዊት ድገማ ይሄንን ተቀብሎ ወደ መንግስተ ሰማያት ማን ነው ይሄ እንትን እንዲጨምርለት ነው። በጽድቅ ላይ ጽድቅ፣ በክብር ላይ ክብር፣ በጣዕም ላይ ጣዕም እንዲጨምርለት ነው። ስምዖንም ያደረገው ያን ነው። ብዙ ነገር ሰራ። ይህ ምን ይደንቀናል? በሀገራችን እኮ እስከ 80 ዘመን ምንም ነገር ወደ ቤተ ክርስቲያን ሳይኖሩ ኑሮ በኋላ ንስሐ ገብተው ስጋ ወደሙን ተቀብለው የሚያርፉ ሰዎች አሉ። መቼም እነዚያን ሰዎች እንዴ ትላንትና በሰራችሁት ኃጢአት አትጸድቁም እንላቸዋለን እንዴ? መመለሳቸውን እኮ ነው የምናየው። ስምዖንም ተመለሰ ነው ትልቁ ነገር ማለት ነው። የሚያከራክረን ነገር ቢኖር ስምዖን ወደ ይሄ ምንድነው በላይ ሰብ የተባለው እንግዲህ ስምዖን ብለውታል አባቶቻችን፣ ቅድም እርስዎም ጠቅሰውት ስለሆነ ነው ስሙን የተጠቀሙበትና በላይ ሰብ የሚባለው ምንም ነገር ንስሐ ሳይጀምር ሞተ። ከዚያ በኋላ በግድ በድንግል ማርያም አማላጅነት ጸደቀ ቢባል እንዴት ሆኖ ይባል ነበረ። ይህ ሰው እኮ ንስሐ ገባ። ስንት ዘመን ንስሐ እንደገባ ላየንም፣ ምጽዋት ግን እንደመጸወተ አይተናል። በወንጌል ደግሞ በማቴዎስ ምዕራፍ 6 ላይ ደግሞ መጽውቱ ተብሎ ነው። እንዳውም ስትመጸውቱ እንደ ግብዞች እንዳትሆኑ አደራ፣ ሰው ሰብስባችሁ ንዩልን ብላችሁ እንዳሁኑ ዘመን አነጋገር ደግሞ ቪዲዮ አቅርባችሁ እንዳታረጉ እንዳትመጸውቱ በህቡ ነው የተባለ። ይህ በላይ ሰብ የተባለውም እኮ በህቡ ነው የመጸወተው። ዋሻ አካባቢ አንድ የኔ ቤት ያገኘ ነው እንግዲህ ታሪኩ ማለት ነው። ከዚያ በኋላ በእግዚአብሔር ስም ውሃ ለመነው፣ በድንግል ማርያምም ስም ውሃ ለመነው። አይ እሷንስ ድሮ ስሟን ሲጠሯ ታውቅ ነበር አለና እሱ የሚጠጣት የነበረ ከጉረሮ የጉሮሮ ማርጠቢያ የነበረችውን ለዚያኛው ለተጠማው ከሱ ለባሰው ሰጠ ነው። የወንጌሉን ቃል ፈጸመ ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ እኮ ያገብጋባው ሀብታም መጥቶ ምን ላደርግ ሲለው ሂድ ሁሉን ሽጠህ ተከተለኝ አለው። አይ እንዲሁ ስንቱን ሽጬ ብሎ እዚያ በኋላ ውሃ ለፈ ትኩሶ አዝኖ ነው ያለፈ አይደለ? ስምዖን ግን ውሃን ስጠኝ ሲባል ሰጥቶ ነው የሄደ። እዚህ በላይ ምን አድርጎ ይከተለው? በእውነት መጽሐፍ ቅዱስ ነው ይሄ። ስለዚህ ስምዖን ጸድቋል። ደስ የሚለው እንኳን ጸደቀልን ሲኦል አልወረደም። የድንግል ማርያም አማላጅነትን በታምረ ማርያም ተገልጧል። ቅድም ስለ አማላጅነቷ ብዙ ነገር ብለናል። ከዚህ ላይ ደግሞ የሚደንቀውን ታምር ደግሞ አባቶቻችን ጽፈውልናል። በራእይ የሚገለጽላቸው ያው በራእይ ተገልጾላቸው ነው። ከምንም ያገኙት አባቶቻችን ግን ከመጽሐፍ ቅዱስ ባልተጣረሰ መልኩ መጽሐፍ ቅዱስን ተከትለው የዚህን ሰው ሕይወት ታሪክ ጽፈውታል። ስለዚህ ከመጽሐፍ ቅዱስ ጋር አይጋጭም ነው።
መምህራኑ እንዳሉት ነው። እግዚአብሔር ኃጢአተኛው በኃጢአት እንዳለ እንዲጠፋ አይፈልግም። ምክንያተ ድኅን ሲጠፋ ነው እንጂ ይፈቅድ ሞቶ ለኃጥእ አላ ግብአቶ፣ ኃጢአተኛው በኃጢአት እንዳለ እንዲሞት አልፈልግም ያለ እግዚአብሔር ምክንያተ ድኅን አግኝቶ ለምን ማረው አይባልም። እግዚአብሔር ደግሞ አልቦ ዘይብሎ ዘንተ አይሰምከው ዘንተ አሰነከ፣ ይሄን አጠፋ ይሄን አለማ አይባልም። ሰው ሲሆን ነው እንጂ በእግዚአብሔር ስራ አስተያየት አይሰጥም። አሁን ሰው ለምዶበት እንዲሁ እኮ እዚህ ላይ እኮ ይላል፣ ግን ስህተት ነው፣ በጣም ነውር ነው። የነውር ነውር በእግዚአብሔር ስራ ላይ አስተያየት መስጠት ነው። እንኳን በእግዚአብሔር ስራ በቅዱሳን አነጋገር፣ በቅዱሳን ትምህርት፣ በቅዱሳን ስራ አስተያየት መስጠት ያው የመንፈስ ቅዱስ ስራ ስለሆነ ክልክል ነው፣ አይሰጥም አስተያየት። ይህኛው ሰውዬ ያው እንደተገለጸው አንደኛ እምነት ማለት በልቡና የሚሆነው ነው እምነት የሚባለው። ሰውየው እምነትም ምግባርም ነው የተገኘበት። እምነቱ ምንድነው? አጥፍቻለሁ፣ ከዚህ በኋላ ሰው የሚባል አልበላም። በረሃብ እኮ ነው የሞተው ሰውየው፣ ዋሻ ገብቶ በረሃብ ነው የሞተው። እንዴ እንደውም ቀኖና ራሱን ቀኖና ሰጥቷል ሰውየው ራሱን። ከዚህ በኋላ አልበላም፣ እንደውም እንኳን እህልም አልበላም ሰውም አልበላም፣ ተመልሷል። በዛ ላይ ደግሞ ምግባር እንደሚያጸድቅ ያ ድሮ በጎነት ነበረው፣ ያ ነገር ትዝ አለው። በስሟ ያበላ ያጠጣ ምሕረት ያገኛል የሚለውን አስታወሰ። ይሄም ደግሞ ሌላ በጎ ነገር ነው። በወንጌል ደግሞ ኑሮት ወርቅ ብር የሰጠም አቶ ቀዝቃዛ ውሃ የሰጠም ደግሞ እኩል ነው ተብሏል። እስከ ጽዋ ማይ ቆሪር ነው። በዚህ በምጽዋት ሚኒመሙ በጣም ዝቅተኛው ጽዋ ማይ ቆሪር ያጸድቃል። እሱ በጊዜው ያለችው ገንዘብ እሷ ናት። በቃ እንደ ጸድቀ መመለስ ነው። የእሱም ቢሆን ያለውን የሰጠ መጨረሻ ያለችውን ብቻ ምንም ነገር የለውም። ስምዖን ወጥቷል። አገር ጠልቶታል፣ ዘመድ ጠልቶታል። የማይታወቅበት አገር ነው ያለው። ያለችው ገንዘብ ያቺ ውሃ ናት፣ ያችን ሰጠ። ስለዚህ ሙሉ ቤቱን እንደሰጠ ነው የሚቆጠርለት። እና አንዳንዶቹ እንደማጣጣያ የሚቆጥሩ ይሄ ጥላዋን ጣለችበት። ጥላ ኪሎ የለውም። በነገራችን ላይ የጥላ የተለየ ኪሎ የለውም፣ የራሱ ትርጉም አለው። ግን ምን ማለት ነው ነው መባል ያለበት። ሁልጊዜም እኔ ሰው የማያውቀውን ነገር በዚህ በስነ አመክንዮ ትምህርት አንድ ጥሩ ነገር አለ።
ስህተት ተብሎ የአመክንዮ ስህተት ተብሎ ከሚገለጹት አንዱ ምንድነው? ይሄ ነገር አይታወቅምና የለም፣ እግዚአብሔር የሚባለው አይታይምና የለም ማለትም ስህተት ነው። በዚህ ጉዳይ ላይ ተቃዋሚ የለኝምና ይሄን ጉዳይ አጸድቀዋለሁ ማለትም ስህተት ነው የሚል ነገር አለ በስነ አመክንዮ። ትክክል ነው። በ logic ጥሩ logic የምለው እኔ ይሄንን ነው። እንደውም አንድ ነገር ማስረጃ ስለጠፋለት የለም አይባልም፣ ስላላወቅ ነው የለም አይባልም። ደግሞ ተቃዋሚ ስላጣንም የኛ ውሸት እውነት አይሆንም። የኛ ውሸት እውነት አይሆንም። እና አሁን ጥላን ስላላወቁት እነሱ ስህተት አይሆንም። ምንድነው ምክንያት የጥላ ትርጉሙ ምንድነው ነው? እቀበኒ ከመ ብንተ ዓይን ወበጽላሎተ ክነፊከ ክድነኒ ይላል መዝሙር 16 ላይ። እንደ ዓይን ብሌን ጠብቀኝ በክንፎች ጥላም። እግዚአብሔር ክንፍ አለው? የእግዚአብሔር ክንፍ እንዴት ያለ ነው? በክንፎች ጥላ ከልለኝ ይላል። ይሄ ረድኤት ነው። እመቤታችን ረድኤት ተጨመረበት ነው እንጂ ጥላማ ኪሎ አያመዛዝንም። ሁልጊዜ ስንመዘን እንዲቁመን ጥላችን አብሮ አይመዘንም። 3 ኪሎ 4 ኪሎ አይጨምርም። ጥላ ኪሎ የለው። ጥላ የተለየ ነገር አይደለም። ጥላ ማለት እኛ ብርሃንን ስንከልል የሚፈጠር ጨለማ። እመቤታችን ጥላዋን ጣለችበት ማለት ጽላሎተ ረድኤት ነው። የእመቤታችን የሰውየው ስጦታ ያቺ ውሃ ብቻ ናት። ያቺ ከሰራው ኃጢአት ጋር ስትመዘን ትንሽ ነበረች። የእመቤታችን አማላጅነት ግን ቃል ኪዳኗ ለጸውዐ ስመኪ ወለዘገብረ ተስካረኪ ያላት ያቺ ቃል ኪዳን ስትጨመርበት አመዘነ ነው። በቀናው ሲታይ ይሄ ነው። በዛ ላይ ደግሞ እግዚአብሔር ያው እስከ ሺህ ትውልድ ድረስ ሊምር ቃል ገብቷል። እንኳን እሱ ራሱ ሰርቶ አይደለም ምክንያተ ድኂን ነው እግዚአብሔር የሚፈልገው። እግዚአብሔር የሚጠላው ነገር ኃጢአተኛ በኃጢአቱ እንዳለ ሲሞት እግዚአብሔር የሚጠላው ነገር ይሄ ነው እንጂ ተመልሶ እንኳን አንድ ሰው እኮ ተመልሶ ንስሐ መግባት አለብኝ ወይኔ ብሎ አልቅሶ ካህን ሳያገኝ ቀርቶ ይሞት እንኳን ይሄ ሰውዬ በጸሎት ይድናል። ጸሎተ ፍትሐቱ ያግዘዋል። ስለዚህ የበላይ ሰብ ከመጽሐፍ ቅዱስ ትምህርት ምንም የሚጋጭበት የለው። ሰዎች ነገሮችን በራሳቸው የህሊና ሚዛን መመዘን ሲጀምሩ ነው የሚበላሸው። አሁን ሰዎች ይሄንን የስምዖንን እነሱ ከሚያውቁት ከነሱ እውቀት ጋር አይመዘን። ክርስትና የሚመዘነው በኦርቶዶክሳዊ ሚዛን ነው። ሚዛኗ ኦርቶዶክሳዊነት ናት። እኛ የምናውቀውንም የተማርነውን የሰማነውን በዚያ ሚዛን ነው እንጂ በእኛ አይምሮ ከተመዘነ በጣም ከባድ ነው። እኔ የማስበው አንዱ ከሚያስበው ይለያል። ስለዚህ ቀመራችንና መለኪያችን ኦርቶዶክሳዊነት ነው። ማንኛውንም መጽሐፍ በኦርቶዶክሳዊ መለኪያና መነጽር ነው የምናየው እንጂ በራስ አስተሳሰብ ከተመዘነ እያንዳንዱ ሀሳብ እንደ መልኩ ልዩ ልዩ ስለሆነ በራስ ሀሳብ ሲታይ ነው ይሄ የበላይ ሰብ ድህነት ከመጽሐፍ ቅዱስ የወጣ ይመስለው እንጂ ከመጽሐፍ ቅዱስ የወጣ አይደለም።
እናቶቻችንም አባቶቻችንም መጸለያ አድርገውታል። ቅድም እንደተባለው ስሟን የበላይ ሰብ እመቤት ነዳያኑም ሲለምኑ ስለ በላይ ሰብ እመቤት በላይ ሰብን ያስማረች የሰው ልብ የሚያራራ እንደውም እዛ ታምረ ማርያሙ ላይ ሌሎቹን ስም ሲጠራበት ምንም ተቆጣ አጥብቆ ተቆጣ ይላልና የእመቤታችን ስም ሲጠራ ግን ልክ የመላእክት የማን ነው ቅጠል ንፋስ ባናወጸው ጊዜ ዛፍ ንፋስ ባናወጸው ጊዜ ቅጠሉ እንዲረግፍ የመላእክት ክንፋቸው ለርገፍ ርገፍ ይላል። ጌታም የእመቤታችን ስም በቃል ኪዳን ቀለም የተጻፈ በኃጢአተኛ ግንባር ላይ በተመለከተ ጊዜ የበቀል ፍርዱን ይተዋል ነው የሚለው ታምረ ማርያሙ ላይና የእመቤታችን ልብ የሚያራራ መሆኑ የተገለጠበት ነው። ከመጽሐፍ ቅዱስ ጋር የበለጠ የተዛመደ መሆኑን ኃጢአተኛውን ሞት የማይወድ እግዚአብሔር መቀበሉን የሚያሳይ መሆኑን በእውነት በጥሩ በስፋት የተገለጠ ነው። የእመቤታችን አማላጅነት ለሁላችንም ይደረግልን። ሌላው ጥያቄያችን የእመቤታችን የቅድስት ድንግል ማርያም እንግዲህ ከሞት በኋላ እመቤታችን ቅድስት ድንግል ማርያም በኦርቶዶክሳዊ አስተምህሮ መጽሐፍ ቅዱስን መሰረት አድርጋ እመቤታችን ቅድስት ድንግል ማርያም ትንሣኤ ዘጉባኤን አትጠብቅም፣ አምላካችን ቅዱስ እግዚአብሔር ከሞት አስነስቶ በክብር አሳርጓታል ብላ ታምናለችና የእመቤታችን የቅድስት ድንግል ማርያም ከትንሣኤ በኋላ ከትንሣኤና ከእርገት በኋላ መኖሪያዋ የት ነው? የት ነው የምትኖረው የሚል ጥያቄ አላቸው። እስቲ መምህር ይጀምሩ።
እንግዲህ ያው በእኛ ቤተክርስቲያን አስተምህሮ መሰረት እመቤታችን ከመትንሣኤ ወልዳ ነሐሴ 16 ቀን ትንሣኤዋ እርገቷ እንደሆነ አስተምረውናል። በመጻሕፍትም ተጽፏል። እናከብራለን በየዓመቱ። ይሄኛውን ትንሣኤ ከተነሳች ደግሞ ትንሣኤ ስጋ ከነፍስ ጋር ተዋህዳ ከተነሳች ደግሞ ከዚያ በኋላ የሚኖረው መንግስተ ሰማያት ነው። መንግስተ ሰማያት ነው። ይሄ ትንቢትም ተነግሮላታል። ወተቀውም ንግሥት በየማንከ፣ የማን ክብር ስለሆነ በልጇ ክብር ከብራ ልጇ በሰጣት ጸጋ ከብራ በወርቅ ልብስ ተጎናጽፋ ንግስቲቱ እመቤታችን ትኖራለች። ወነበረት እንዲያውም በየማነ ወልዳ ወአምላካ ብሎ ነው ቅዱስ ያሬድ የሚገልጸው። በልጇ ቀኝ በልጇ ክብር፣ ልክ ወልድን በአብ ቀኝ ሲል በአብ ክብር እንደሆነ ሁሉ ሪና እንደሆነ ሁሉ እሷም ልጇ ባከበራት ክብር ከብራ ትኖራለች ነው። ምናልባት ይሄንን ያልተረዳው ወይም ታሪኩን ያላገኘ፣ ይሄ ታሪክ ነው፣ ያላገኘ ካለ መጽሐፉን እንዲያነብ ማድረግ ነው እኛ የምንችለው፣ መጽሐፉን እንዲያነብ ማድረግ። በእርግጥ ይሄ መጽሐፉን አንብቦ አልቀበልም ሲል ክደት ይሆናል። መጽሐፍ አጥቶ የሚያስረዳው አጥቶ ትውፊት አጥቶ ታሪኩን ካለማወቅ ከሆነ ደግሞ የታሪክ አለማወቅ ተብሎ ይያዛል። አንዳንዴ አንዳንድ ነገሮች የታሪክ ክፍል የሚሆኑ ስላሉ ማለት ነው። አሁን እመቤታችን መነሳቷን ሁሉም ሰው ያምናል። ነገር ግን አንዳንዱ ጥያቄ የሚያነሳው ምንድነው? የተነሳው ስጋዋ ነው፣ ስጋዋ ብቻ ነው፣ ነፍስና ስጋ ተዋህዶ ነው የሚለውን ነው። ይሄ ታሪክ ነው፣ ክንውን ነው። ክንውኑን ያላ የኢትዮጵያ ቤተክርስቲያን ግን ያላት ትውፊት ተለዓለት ምድር፣ ቅዱስ ያሬድ ከምድር ተነስታለች፣ ፈለሰት እምዘይበሊ ሀበ ኢይበሊ መንግስተ ሰማያት ነው። ገነትም ታልፋለች። ዳዊት የልጇ ሎሌ እያመሰገናት ከሚያልፈው ወደማያልፈው ዓለም፣ የማያልፍ ዓለም መንግስተ ሰማያት ነው። ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን እነዚህ የሚያልፉ ዓለሞች ናቸው። እምዘይበሊ ሀበ ኢይበሊ ወደማያልፈው ሄደች የምንለው መንግስተ ሰማያት ገብታለች። በኢትዮጵያ ቤተክርስቲያን መሰረት በአግኝተው በቀበሯት ሶስተኛው ቀን አድርጋለች፣ ተነስታለች። የምትኖረውም መንግስተ ሰማያት ነው። ይህንም እነ ቅዱስ ያሬድ አምልተው አስፍተው፣ ቅዱስ ዳዊትም በትንቢት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተ ወታቦተ መቅደስከ እመቤታችን ናት። አንተ እሱ ታቦተ መቅደስከ እመቤታችን ናት። አባቶቻችን በትርጓሜ ሲያስቀምጡ ታቦተ መቅደስከ ማደሪያ የተባለችው ዛቲ ትምራፈ ለዓለም ለዘላለሙ ስጋዋን ተዋህዶ የሚኖር እመቤታችንም የሁለቱም ትንሣኤ ለመግለጽ ነው። ቅዱስ ዳዊት አንተም ተነስ የመቅደስህም ታቦት እናትህ እመቤታችን ትነሳ ብሎ በትንቢት እንደቀሰቀሳቸው ተነስታ በመንግስተ ሰማያት ነው ያለችው ነው የኢትዮጵያ ቤተክርስቲያን አስተምሮ።
ለዛሬ ያሰናዳንላችሁ መንፈሳዊ መርሃ ግብሮቻችን ይህንን ይመስሉ ነበር። እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርልን። 30፣ 60ና 100 ያማሩ ፍሬዎችንም ለማፍራት የበቃን ያድርገን። የዛሬው መርሃ ግብራችን በዚህ ይጠናቀቃል። እንደተለመደው ሁሉ አገልግሎታችንን ማገዝ ለምትፈልጉ ከስር በተጠቀሰው የባንክ አድራሻ የሂሳብ ቁጥራችን እገዛችሁ እንድታደርጉ ዛሬም መልእክታችን ለማስተላለፍ እንወዳለን። ሀሳባችሁ የበለጠ እንድንሰራ ድክመቶቻችን እንድናርምና ተደራሽነታችንም እንዲሰፋ ይጠቅመናልና ዛሬም በዝግጅት ክፍላችን አድራሻ አስተያየታችሁ እንድታደርሱን መልእክታችን ለማስተላለፍ እንወዳለን። እንግዲህ የዛሬ መርሃ ግብራችንን በዚሁ ፈጽመናል። አነሳስቶ ያስጀመረን አስጀምሮም ያስፈጸመን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት ከሁላችን ጋር ይሁን። ቸርን ሰንብት።